ጤና ይስጥልኝ። ዛሬ ደግሞ ይዤላችሁ የቀረብኩት የፈሶሊያ ወጥ ነው። የፈሶሊያ ወጥ ወይም ደግሞ ፈሶሊያውን ጠብሰን የምናዘጋጀው በ olive oil በጣም ቀላል የሆነ እዚህ በመካከለኛው ምስራቅ በጣም ተወዳጅ ነው። Vegetarian ለሆናችሁ ወይም ደግሞ ለጾም ወቅት መበላት የሚችል ነው። ወደ አሰራሩ ስንገባ olive oil ነው የምጠቀመው ለዚህ፣ ወይም የወይራ ዘይት የምንለው ማለት ነው። ቆንጆ ጣዕም ስለሚሰጠው የግድ የወይራ ዘይት ቢሆን የተሻለ ነው። ሽንኩርት ጨምሬበት መጀመሪያ ሽንኩርቱን ጠብሰዋለሁ በተወሰነ መልኩ። በጣም መጥበስ አይጠበቅብንም። ያው ፈሶሊያውን ከላይ እንጨምርበታለን። አጥቤ ቆራርጬ ያዘጋጀሁትን ፈሶሊያ እዚህ ላይ ጨምርበታለሁ። ፈሶሊያችንን ቆንጆ አድርገን እየጠበስን ነው። እዚህ ላይ የመጨመረው ነጭ ሽንኩርት ነው። አንድ ሁለት ፍሬ ነጭ ሽንኩርት እዚህ ላይ ጨምርበታለሁ። በመቀጠል እዚህ ላይ ቆንዶ በርበሬን የጨመርኩት። ቆንዶ በርበሬያችንን እናማስላለን። ፈሶሊያውም እንጠብሰዋለን። ምንም አይነት ውሃ እዚህ ላይ አንጨምርም። እንዲሁም ደግሞ እዚህ ላይ የሚጨምረው ጨው ጨምራለሁ። እንደ ጣዕማችሁ አይታችሁ ጨው እንጨምርበታለን እዚህ ላይ። እንደምታዩት ፈሶሊያው እየተጠበሰ ነው። ቆንጆ ሆኖ ለስለስ ብሏል። በመቀጠል fresh ቲማቲም ፈጭቼ ጨምራለሁ እዚህ ላይ አንድ ሁለት ቲማቲም የሚሆን፣ እንዲሁም ደግሞ ሳልሳ አንድ ትልቁ ማንኪያ አካባቢ የሚሆን ሳልሳ እዚህ ላይ ጨምርበታለሁ። ይህንን ጠብሷለን ቆንጆ አድርገን የቲማቲሙ ውሃ ምጥጥ እስከሚል ድረስ ማለት ነው። Olive oil በራሱ ቆንጆ ጣዕም ነው ለዚህ የሚሰጠን ማለት ነው። እንዲሁም ደግሞ ተጨማሪ ደግሞ ቆንጆ ጣዕም የሚሰጠን የፈረንጅ ቃሪያ በጣም ደቆም ያልተከተፈ መካከለኛ ከዚህ ከፎሶሊያ ጋር የተቀራረበ እንዲሆን ነው። እሱን እንጨምርበታለን። በጣም ምርጥ ጣዕም ነው የሚሰጠው። እንዲሁም መጀመሪያ ላይ የማንጠብሰው ያው ሲጠበስ ወይም ደግሞ በጣም ሲበስል ቆዳው ስለሚላጥ መጨረሻ ላይ የምንጨምርበት ማለት ነው። ይህን ይመስላል። ውሃው ምጥጥ እያደረገ ነው። ቆንጆ ሆኖ ተጠብሷል እንዳያችሁት። የቲማቲሙ ውሃ ቆንጆ ምጥጥ አድርጎታል። በጣም ምርጥ ነው። በጣም ቆንጆ ጣዕም ነው ያለው። ይህንን ከቂጣ ወይም እዚህ የአረቦች ቂጣ ማለት ነው pita bread ወይም ደግሞ ከእንጀራ ጋም በጣም ምርጥ ነው። አጣጥሙት። በመጨረሻ እሳታችንን ካጠፋን በኋላ ኩዝበራ ወይም ደግሞ የድንብላል ቅጠል አድቅቀን ከትፈነው እላዩ ላይ እንጨምርበታለን። በጣም ቆንጆ ጣዕም ነው የሚሰጠው። በመጨረሻ የፈሶሊያ ወጣችን ወይም ጥብስ ይሄን ይመስላል። ከእንጀራ ጋር በጣም ምርጥ ነው። እንዲሁም ደግሞ ከቂጣ ጋራ እዚህ የተለመደው ኤሽ ማለት ነው፣ ከእሱ ጋራ በጣም ምርጥ ነው። አጣጥሙት። ለእኔ ደግሞ እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው ደግሞ ሌላ እንደተለመደው አዲስ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።